ትናንትና እንደነገርኳችሁ የደረስኩበትን ለኮቪድ-19 ተጠቂ ነኝ፣ positive ነኝ ማለት ነው። መስሎኝ ነው። እነሱ ምንም በሽታ የለም። ውጤቴ አሁን አሁን ይህን ቪዲዮ ስቀርጽ እንዳየሁኝ ነበረ መቅረጽ ለእናንተ share። ሰላም ሰላም፣ ውድና የተከበራችሁ የኖቭ እንደዋብ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው አለን ይመስገን። ሁላችሁም ባላችሁበት ሰላማችሁ ይብዛ። ዛሬ በድጋሚ መጥቻለሁ። ዛሬ የመጣሁበት ዋነኛው ምክንያት ትላንትና እንደነገርኳችሁ የደረስኩበትን ለእናንተ share አድርጋለሁ ብያችሁ ነበረ። እንደሚታወቀው በኮቪድ-19 ተጠቂ ነኝ፣ positive ነኝ ማለት ነው። አሁን ትላንትና ነበረ ወደ ሆስፒታል የመጣሁት። ከመጣሁ በኋላ ወደ ቤት አልተመለስኩም። ወደ ቤት ያው መመለስ ስለማይቻል ማለት ነው። እዚሁ ወደ ማቆያ ገብቼ እስካገግም ነፃ እስክሆን ድረስ እየጠበቅኩ ነው ማለት ነው። በድጋሚ መጀመሪያ እንግዲህ የጀመረኝ ዝም ብሎ ነበረ ያመመኝ። ከዛ እኔ እንደተናገርኩኝ ትናንትና ቶንሲል መስሎኝ ነው ልታከም የሄድኩት እና እነሱ ምንም በሽታ የለብሽም አሉኝ። ከዛ አልተው ስለኝ ኮቪድ ድጋሜ ሄጄ ሆስፒታል ኮቪድ ምርመራ ሳደርግ ከ24 ሰዓት በኋላ positive መሆኔን አወቅኩኝ ማለት ነው። ከዛ ያው ትናንትና እዚህ ገባሁኝ ማለት ነው። እና ትናንትና ማታ ድጋሜ test አደረግኩኝ። ውጤቴ አሁን አሁን ይህን ቪዲዮ ስቀርጽ እንዳየሁኝ ነበረ መቅረጽ ለእናንተ share ማድረግ የፈለግኩት እና አሁንም በድጋሚ positive ነኝ ውጤቴ ማለት ነው። ቤት እያለሁ ምንም ነው የማያመኝ የነበረው፣ ይሄን ያህል ህመም አልነበረኝም። እዚህ ግን በጣም ከሚባለው በላይ ነው የባሰብኝ፣ ከሚባለው በላይ ማለት ነው። ሳል የለኝም እግዚአብሔር ይመስገን፣ ግን የራስ ህመም አለ፣ ሙሉ ሰውነታችን ብቻ በጣም ከባድ ነው። እውነት ለመናገር ድምፄ ምናልባት ዝቅ ሊልባችሁ ይችላል። ከፍ አድርጌ ከዚህ በላይ መናገር አልችልም ማለት አልችልም። ድምፄን በደንብ ለማውጣት ያው ትረዱኛላችሁ። እና እስካሁን ያለሁበት ሁኔታ ይህንን ይመስላል። ብቻዬን ነው ያለሁት። በሆስፒታል ውስጥ ተኝቼ ነው፣ እንደዛው ሌላ ቦታ ማለት ነው። እንግዲህ እግዚአብሔር ከረዳኝ በቅርቡ ድኜ ይወጣ ይሆናል። አላቅም ብቻ ምን እንደሚፈጠር እንግዲህ ሁላችሁም ባላችሁበት ራሳችሁን ጠብቁ። Please አደራ የምላችሁ ነገር ይህን ቪዲዮ የምታዩት በሙሉ በጣም ራሳችሁን ጠብቁ። በጣም ከባድ ነው ኮቪድ ማለት የእውነት በጣም ከባድ ነው። Like በአሁኑ ሰዓት ኮሮና የለም ኮሮና የለም ይባላል፣ ግን አይደለም አለ። በጣም ነው የሚከብደው። በጣም feel የምታደርጉት ነገር የተለያየ፣ even ምግብ ጣዕም ምን ማለት ምን አይነት እንደሆነ፣ ይጣፍጥ ይምረር ምንም የምታውቁት ነገር የለም። የምግብ ፍላጎት የለም እና በጣም ከባድ ነው እውነት። ለጠላት የማይስጥ ይሄ በሽታ ነው የምለው እኔ እውነት። በቃ ሁላችሁም አደራ የምላችሁ ራሳችሁን ጠብቁ፣ please ራሳችሁን ጠብቁ። የእውነት የእውነት በጣም ከባድ ነው፣ በጣም ከሚታሰበው በላይ ማለት ነው። ከዚህ በኋላ እንግዲህ ላለኝ ቆይታ ምን ያህል እንደምቆይ አላውቅም።
የደረስኩበትን በድጋሚ ነገም test አደርጋለሁ። ድጋሚ የሚፈጠረውን ነገር አሳውቃችኋለሁ ውዶችዬ። እስከዛ ሰላም ሁኑ፣ ሰላም ቆዩ። ባላችሁበት ራሳችሁን ጠብቁ። Bye። የዛሬ ቆይታዬ የዛሬ ቪዲዮ ይሄንን ይመስላል።
Panda, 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 panda. I got broads in Atlanta. Just to lean the family. Credit cards and the scammers.